የምፈልገውን ነገር ስላላደረግኩኝ፣ የፈለግከውን ጥያቄ ስላልተቀበልኩኝ ነው ስሜን ለማጥፋት ካሜራ ደቅነህ እንደዚህ የምታወራው?
እሱን ከማወቋ በፊት ሳቃት ግን በነበረን ነገር ላይ እሷ እንዲወራም ስለዛ ርዕስ እንዲነሳም አትፈልግም። እሱን ከማወቋ በፊት ሳቃት ግን በነበረን ነገር ላይ እሷ እንዲወራም ስለዛ ርዕስ እንዲነሳም አትፈልግም። ገባችሁ አይደለ? እኔ ምንድን ነው ይህን ርዕስ ለማንሳት መጀመሪያ ምክንያት የሆነ ነገር እኔ ከጽጌ ጋር ባልነበረን የሆነ ማለት መሀል ላይ በተፈጠረው ነገር ላይ እሱን ወዲያው አድርጋ ተጠቅማበት እኔም የሆነ ነገር ማሳየት ፈልጋ ነበር እና ያ ነገር በጣም ስለረበሸኝ፣ ያ ነገር ልክ ነው ብዬ ስላላሰብኩ ምንድን ነው ያደረግኩት? መጀመሪያ ልክ እኔና ጽጌ እንደተግባባ ልክ ይታረቅለት ከነ ሩታን መጥራት ፈልጋለሁ አልኳት። ከዛ ለምን ምናምን አለች። ያደረጉት ነገር ልክ አይደለም። አንድ አንቺን አስጠቆሩሽ፣ ሁለተኛ ነገር ደግሞ ሩታ ሌላ reason ስላላት ነው አልኳት። ምን አለች? Just በሰዓቱ ማሳወቅ አልፈለግኩም፣ እሱ ጊዜው ሲደርስ ታየዋለሽ ብዬ ነው ያለፍኩትኝ። እና ምንድን ነው ከዛ በፊት በነበረ ነገሮች እንኳን ማለት ነው በስራዎቻችን ላይ እየደወለች የምታደርጋቸው ነገር ነበረ፣ በአዳዲስ ቁጥሮች እየደወለች ማለት ነው። አውቀዋለሁ እኔ ድምጿንም ስለማውቀው ሀሳቧ ራሱ ምን እንደነበር ከመጀመሪያም ስለማውቀው ለመረበሽ ስሞክር ነበር እና just ጽጌም ብዙ ቦታ ስለማሰጥ ነገሮችን block ታደርጋለች፣ ትዘጋለች ምናምን። እኔም ዝጊ በቃ ተይው አትመልሽ ምናምን ነገር እላታለሁ እና
ያልገባኝ ማለት ነው መተዋወቅ ወይም ደግሞ እንደዚህ ማውራት ምናምን ሌላ ነገር ማሳለፍ ነው እንዴ? በአንተ አስተሳሰብ በአንተ እይታ ምናምን እንደዛ ነው እንዴ የምታስበው?
በሳምንት ስንቴ ነበር እና አንቺ የምንገናኘው?
እሺ ስለተገናኘ ሌላ ነገር
በሳምንት ስንቴ ነበር የምንገናኘው?
ሌላ ነገር አሳልፍ። ይሄንን ብቻ መልስ፣ ይሄንን ብቻ መልስ።
እናወራ ነበር። እሱንም መልሽልኝ አንቺ። ሰዎቼ የመጀመሪያው የሚገርመው ነገር ምንድን ነው ታውቃላችሁ? እኔና አንቺ እንኳን የምናውቃቸውን ብቻዎች even እኔና እሷ ብቻ የምናውቀውን ቦታ እንኳን ሳይቀር ምነው እዚህ ቦታ መተህ መዝናናት አቆምኩ ብለሽ text አድርገሽ ታውቂያለሽ፣ በማይታወቅ ቁጥር። ከዛ ውጭ ከእሷ ውጭ ያን ቦታ ማንም ሊያውቀው አይችልም።
አንተ የምትፈልገውን ነገር ስላላደረግኩኝ፣ የፈለግከውን ጥያቄ ስላልተቀበልኩኝ ነው ስሜን ለማጥፋት ካሜራ ደቅነህ እንደዚህ የምታወራው? እባክህን ዳኒ ልለምንህ፣ በፈጠረ አምላክ፣ በፈጠረ በእግዚአብሔር ልለምንህ፣ ህይወቴን አትበጥብጠኝ።
ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት እግዚአብሔር አምላክ ይጠብቃችሁ። አሁን ካለንበት ሀገር ከቤሩት ከዚህ እሳት አውጥቶ ሰላም ለሀገራችን ያብቃን እላለሁ። ወንድም እህቶቼ በቤሩት ያላችሁ እግዚአብሔር አምላክ ከዚህ ከክፉ ነገር ይጠብቃችሁና አሳባችሁ ተሳክቶ ሀገራችሁ ገብታችሁ መልካም ነገር የምትሰሩ ያደርጋችሁ ማለት ነው። እና ሲቀጥል መጀመሪያ ቪዲዮውን እንዳያችሁት ዛሬ ደግሞ ስለ እነ ዳኒ ይቀጥላል ማለት ነው ድራማው። እኔ የምለው የመጀመሪያ ፍቅር ያለ ነው። ፍቅረኛም ወይ ድራማም character ም ሊሆን ይችላል እየሰሩ ምን ልበላችሁ ያው ብዙም ስለማላቅ ማለት ነው። እና እሺ አንድ ሰው አብሮ ያድጋል፣ በጓደኝነት ይቆያል፣ አብሮ ስራ ይሰራል። እኔ አሁን ብዙ ጓደኞች አሉኝ በስራ አብረን የምንሰራ ወንዶችም ሆኑ ሴቶች። ያ ማለት ግን ፍቅረኛዬ ናቸው ማለት አይደለም። ዳኒ አንድ እዚህ ጋ የተሳሳትከው፣ በእርግጥ እሷ ወይ ጠይቃት አልተመቻትም፣ የቆየ ነገር የዛሬ 4 ዓመት ምናምን። አዎ ማንም ሰው እኔ አሁን ከትምህርት ቤት አሁን ስለ ፍቅር ጥያቄ የጠየቀኝ ሰው ይኖራል። ግን እኔ ደግሞ አልፈልግም ብዬ እስካሁን ኖሬያለሁ። ግን ሌላ ህይወት ጀምሬ ህይወቴን የመጀመሪያ ነሽ ብሎ እምቧ ዘራፍ ማለት አይችልም። የራሷ ህይወት አላት። ለምን እንዳልኩት እንግዲህ አንዳንድ ወንዶች ለምን እንደው ታውቃላችሁ የሆነ የተሻለ ነገር አግኝቶ ከሰው ጋር እንዴት ነው ከሚወዳችሁ ሰው ጋር አብራችሁ ስትሆኑ ያ ማለት ነው ያ ጥሏችሁ የሄደው ወይ አልፈልግም ያላችሁት ሌላ ታሪክ ይዞ መጥቶ ህይወታችሁን የሚረብሻለን። ለምን ይሄ ሆነ እንዴ? መብቷ እኮ ነው፣ መብቷ ነው። ዳኒ ደግሞ አበዛኸው። ምን ለማድረግ ነው? ምንድን ነው የፈለግከው አንተ? ምን ፈልገህ ነው? ለመፈመስ ከሆነ በብዙ ነገር ፈምሰሃል፣ ይበቃሃል። ጽጌን ተንከባከብ። ሩታ አሁን ላይ በቃ ፈምሳለች፣ የአብርሽ ሆናለች።
አብርሽ የራሱ አድርጓታል። ወዳ ፈቅዳ ድራማ ካልሆነ ማለት ነው። ይሄም ፍቅር የሚሉት ነገር አሁን እኮ ድራማ ሆኗል። ስለዚህ አሁን አንተ ያዙኝ ልቀቁኝ እምቧ ከረዩ እያልክ ያለኸው ምን ለማለት ፈልገህ ነው? እኛ ምንም ሚስጥር አንፈልግም። ሚስጥራችሁን ቋጥሩና ያዙ ሁላችሁ ማለት ነው። ሚስጥር እንድታወጡ አንፈልግም። ድራማ ግን ጀር ነው ስሩ። ደግሞ ልበላችሁ ድራማ ስሩ፣ እኛም እናያለን። እኛም ደግሞ አስተያየት እንሰጣለን። በቪዲዮ የተመቸው በቪዲዮ አስተያየት ይሰጣል፣ ያልተመቸው ደግሞ በ comment መጥቶ አስተያየት ይሰጣችኋል። ድራማው እዚህ ጋር ስህተት አለው እያለ እኔም አሁን ስህተቱ ዳኒ ላይ ነው። ለምን አትሉኝም? ለምን እንደዛ ልትይ ቻልሽ ብትሉኝ እኔ አሁን ለምሳሌ ጓደኛ በጓደኝነቱ ለምሳሌ አሁን እሷ ወይ አፍቅራው እምቢ ብሏትም ሊሆን ይችላል። የዛኔ የዛሬ 4 ዓመት በፎቶ አናምንም። በነገራችን ላይ ፎቶ እኮ እሷም ልትልክልህ ትችላለች፣ የቆዩ ፎቶች እና በፎቶ አናምንም። ቪዲዮ ካላችሁ ፎቶ ስትነሱ ምናምን የዛሬ 4 ዓመት ፎቶ ካላችሁ እንትን ቪዲዮ ካላችሁ okay እናምናለን። ግን ፎቶ እኮ ለተመልካች ምንም እንትን አይልም። ያው ለመፈመስ ስለፈለጋችሁ ሊሆን ይችላል እንጂ እኔ በበኩሌ ፎቶ እኔ አሁን ብዙ ፎቶ አለኝ ተማሪ ሆኜ ከተማሪዎች ጋር የተነሱ የዛኔ በቃ ጥቁር ልጅ ነኝ ወይም ወፍራም ነኝ ወይ ቀጭን ነኝ ወይ ፀጉሬ አጫጭር ነው ወይ ረዥም ነው እና የዛኔውና ያሁኑ አንድ ላይሆን ይችላል። አሁን አረብ ሀገር ነን፣ ያው ከቤት ስለማንወጣ ልንቀላ እንችላለን፣ ወይ ደግሞ የተስተካከለ ቁመና ሊኖር ይችላል ራሳችን ስለምንጠብቅ። ገጠር ላይ በነበርን ጊዜ ስለ ራሳችን ብዙም የዛኔ ስለማንጨነቅ ማለት ነው። ያው ራሳችንን አንጠብቅም ማለት ሳይሆን ማለት አሁን ላይ ባለውና የዛኔ 2007፣ 2008፣ 2006፣ 2005 ባለው ጊዜ ላይ ብዙም እንደዚህ አይደለንም፣ ልዩነት አለው። ስለዚህ ዳኒሻ ተረጋጋ፣ ልጅቷን እንዳለችው ህይወቷን አትበጥበጥ። በቃ ድራማው የዚህን ያህል በቃ እውነቱን ተናገርክ አይደለ? ሰምተናል፣ እውነቱን ተናግረሃል። ስለዚህ የአብርሽና የልጅቷ እውነተኛ ፍቅር ከሆነ አትረብሻቸው፣ ተው። እንዴ አገረሸብህ እንዴ? እንዴ ጽጌ የት ትግባ? ቆይ እችን የመሰለ ቆንጅዬ ጽጌ ማለት እንዴ በምን አወዳደርክ? ጽጌም ታዋቂ ናት፣ እቺም ደግሞ በአንድ አመት ውስጥ ታዋቂ ሆናለች፣ ታንሳለች። እና ስለዚህ ምን ፈልገህ ነው ዳኒ? ምን ለመሆን ነው? ሌላ ርዕስ ይዘህና ዳኒ ተው። እኔ ገና አንተ ልጅ አስፋልት አስፋልት ስትል አላማርከኝም ነበረ። አሁን የኔ ምክር ስማና ወደ ራስ ተመለስክ እና ሩታንና አብርሽን አስታርቅ። አሁን አንተ ጽጌን እኔ በሌለሁበት ተጫወቱባት ብለህ አስበህ ነው ይገባኛል። ጽጌ ግን ፈቅዳ ወዳ ነው ከነሱ ጋር prank የሰራችሁ። ስለዚህ አላስቀየሟትም። ያው ፍቅራቸውን እያጣጠሙ ነው እነሱ ታርቀዋል፣ ይቅርታ ተባብለዋል። እና ዳኒ ያው እንግዲህ የወንዶች ነገር አገር ሽቶብህ እንዳይሆን የዛሬ 4 ዓመት የነበራችሁ ፍቅር ለምንም ቢያልኳት ብለክ ምናምን ማለት ነው። እና ይሄ ነው እኮ ችግራቸው ወንዶች የሚወዳቸውን ሰው ጣል ጣል አድርገው ይሮጡና ልክ ከቆየ በኋላ ሲያዩዋት ያቺ ልጅ ለወጥ ብላ ሲያዩዋት ያቺን ያገቧትን የራስሽ ጉዳይ ብሎ ይመጣል። ማን ስለሆንክ ነው አንተ? ስለዚህ ቤተሰቦች እስኪ ሌላ ምክርም ይዤላችሁ እመጣለሁ። Share like እያደረጋችሁ ቤቱን ተቀላቀሉ፣ subscribe አርጉኝ፣ ቻናሌን አሳድጉልኝና እኔም ከነሱ ጋር አገር ገብቼ በሰላም ድራማ የምሰራበት እንዲሆንልኝ ረዳት እንዲሆን፣ ረዳት ስላችሁ ደግሞ ያው የወገን ረዳት እና Share like እያደረጋችሁ ቤቱን ተቀላቀሉ ማለት ነው። አዳዲስ ቪዲዮዎች፣ ለየት ያሉ ነገሮች ይዤ እመጣለሁ ማለት ነው ሀገሬ ስገባ።